በሆነ ወቅት በዚህ በሚያምር የከተማ ቤተ መንግስት ውስጥ ሁለት የሚዋደዱ የነበሩ ባልና ሚስቶች ነበሩ። ነገር ግን ዛሬ በመካከላቸው ጠብ ገብቷል። ልዑል ማቲዮ በኤሬላ ተሰላችቶ ጥሏት ሄደ። ኤሬላ በጣም አዝናለች። ልታስቆመው ሞክራ ነበር፣ ነገር ግን አልተሳካላትም። ልታስቆመው አልቻለችም። በጣም ተከፍታ በጉልበቷ ተንበርክካ ማልቀስ ጀመረች። በመከፋት መንፈስ በሩጫ ወደ አትክልት ስፍራዋ ሄዳ በጉልበቷ ተንበርክካ ማልቀስ ጀመረች። ከዛም በአትክልት ስፍራው የሚገኙ ወፎች ለቅሷን ሰምተው ወደ እሷ መጡ። በድምጻቸው ሊጠሯት ሲሞክሩ ጥሬ እየጠየቋት መስሏት በመከፋት ስሜት ምንም እንዳልያዘች ነገረቻቸው። ነገር ግን እነሱ ሊያዝናኗት አስበው ነበር። እሷ አልገባትም ነበር። ስለ ባሏ ታወራላቸው ጀመር። ብትለምነውም ሳይሰማ ጥሏት እንደሄደ ነገረቻቸው። በዝርዝር አስረዳቻቸው። ከዚህ በኋላ ተመልሶ ልዑሏ እንደማይሆን አስባለች። በዚህ ጊዜ አንዲት በአትክልቱ ስፍራው አበባ ስትቀነጥስ የነበረች ሴት ንግግሯን ሰምታ ልትረዳት አሰበች። ከዛም ጮክ ብላ እሷን ልትረዳት እንደምትችልና ነገሩን እንደምታስተካክለው ነግራ በአስማቷ ሰዓት ከአጠገቧ አስቀመጠች። ሰዓቱ ጊዜን ወደ ኋላ መመለስ የሚችል ነበር። ልክ እጇ ላይ ስታጠልቀው ዓመተ ምሕረት ያሳያል። 2024 ይል ነበር አሁን ያለችበት። እሷም ነገሩ ስላልገባት 2022 ላይ ያደረገችው፣ ከአሁኑ ዓመት 2 ዓመት ቀደም ብሎ ማለት ነው። በፍጥነት ወደዛ ዓመት ወሰዳት በለበሰችው ልብስ። በዛ ጊዜ ማቲዮ ከሌላ ልጅ ጋር ሻይ እየጠጣ ነበር። በር ላይ ሆና ተመለከተችው። አጠገቡ ያለችዋ ልጅ ተነስታ እስክትሄድ እየጠበቀች ነበር። ልክ ተነስታ ስትሄድ ኤሬላ እየሮጠች ሄደች። ወንበሩ ላይ ተቀመጠች። ማቲዮ እራሷ ልጅቷ ተመልሳ የመጣች መስሎት በጣም በፍጥነቷ ተገረመ። ሙሉ ለሙሉ ስትቀየርበት ተገርሞ ሜካፓን ቀይራው እንደሆነ ጠየቃት። እሷም እንደቀየረችው መለሰችለት። በተጨማሪም እንዴት በፍጥነት ልብሷን እንደቀየረች ጠየቃት። እሷም በፍጥነት እንዳደረገችው መልሳ ምን ላይ እንዳቆሙ ጠየቀችው። እሱም ስለ ህልሟ እና የወደፊት እቅዷ እየነገረችው እንደነበር ነገራት። እሱም ብዙ ህልሞች እንዳሉትና ሰዓሊ እንደነበር ነገራት። ኤሬላ በጣም ተደሰተች። ማቲዮ ጋር በሰላም እያወሩ መሆኑ አስደስቷታል። እናም እሷ እንደዚህ አይነት የእጅ ስራ እንደምትችል ነገረችው። እናም በደንብ እንደምትረዳውና እንደምታግዘው ቃል ገባችለት። እናም ልዕልት መሆኗን ነገረችው። ችግር እንደገጠማትም ነገረችው። እሱም ሊፈታላት በማሰብ ችግሩ ምን እንደሆነ ሲጠይቃት በዚህ አንድ ዓመት ውስጥ ማግባት እንዳለባት ነገረችው። እሱም የጊዜው ማጠር አስጨንቆት ጊዜው አጠረ ሲላት ትንሽ ለማራዘም ፈቃደኛ ሆነች። ነገር ግን በድንገት መጀመሪያ ከማቲዮ ጋር የነበረችው ልጅ ከመታጠቢያ ቤት ስትወጣ ኤሬላ ተመለከተቻት። እናም በመደናገጥ ሌላ ጊዜ እንገናኛለን ብላ ማቲዮን ሳታያት ቀስ ብላ በጠረጴዛው በኩል ተንበርክካ ሹክክ ብላ ወጣች። እናም ወደ ነበረችበት ዓመተ ምህረት ተመለሰች። ኤሬላ ከማቲዮ ጋር ባደረገችው ውይይት በጣም ተደስታለች። እናም ድጋሚ ማግኘት አለብኝ ብላም በማሰብ እየሮጠች ወደ ስዕል መሳያ ቦታው ሄደች። እየሮጠች ስታልፍ ሰዓቱን የሰጠቻት ሴት በአበባዎቹ በኩል ሆና እየተመለከተቻት ነበር። ኤሬላ ወደ ውስጥ ከገባች በኋላ ሰላምታ ተለዋወጡ። ከዛም ተቀመጠችና ማውራት ጀመሩ። ማቲዮ በኤሬላ ተናዶ ነበር። ምክንያቱም በስዕሉ ጉዳይ እንደምታግዘው ቃል ገብታለት ነበር። ነገር ግን ቃሏን አልጠበቀችም። እሷ በግዛቱ ዙሪያ ያሉትን ስራዎች ነበር መስራት የምትፈልገው። እናም እሱ የግዛቱን ስራ ትታ ከእሱ ጋር እንድትሰራ ያስገድዳት ነበር። እሷ ደግሞ ሁለቱንም መስራት እንደምትችል በንዴት መንፈስ ሆና ነገረችው። በዚህ መሃል በጣም መጨቃጨቅ ጀመሩ። በመጨረሻ ማቲዮ እጁ ላይ ያለውን ቀለበት አውልቆ መፋታት እንደሚፈልግ ነገራት። እናም ጥሏት ሄደ። ኤሬላ በድጋሚ ማልቀስ ጀመረች። እናም ወደ ነበረችበት ተመለሰች። እናም በድጋሚ የማልቀሷ ምክንያት ማቲዮ በመሆኑና በድጋሚ ግንኙነታቸው በመበላሸቱ በጣም አበሳጭቷታል። እየተነጫነጨች ነበር። በዚህ መሀል ስትነጫነጭ የሰማቻት ያች ሴት ወደ እሷ ቀረብ ብላ ሰላምታ ሰጠቻት። እናም እጇ ላይ ያለው ሰዓት የእሷ መሆኑን ገልጻ ቁጭ ብለው ማውራት ጀመሩ።
ሰዓቱን የሰጠሁሽ የገጠመሽን ችግር እንድትፈችበት ነው አለቻት። ነገር ግን ኤሬላ ሰዓቱ ምንም እንዳልጠቀማት መለሰችላት። እንግዲያውስ ማቴዎ አይሆንሽም በማለት ልታሳምናት ብዙ ለፋች። ነገር ግን ኤሬላ አልተቀበለቻትም ነበር። አሁንም በመካከላቸው ያለውን ጠብ እንደምትፈታው ነገረቻት። ሴትየዋም ያለፈውን ትታ የወደፊቱን እንድታይ ጠየቀቻት። ነገር ግን ኤሬላ ፈቃደኛ አልነበረችም። ሴትየዋ ኤሬላ ማቴዎ እንደማይጠቅማት ማሳመን ስላልቻለች አንድ ድጋሚ ወደ ኋላ እንድታይ አደረገቻት። ጊዜው 2019 ነበር። የእራት ምሽት ላይ ነበር የተገኘችው። በድጋሚ አብረው የነበረችው ወደ መታጠቢያ ቤት ሄዳ ስለነበር ብቻውን ቁጭ ብሎ ነበር። እሷም ቀጥ ብላ ሄዳ አብረው ተቀመጠች። እሱም በአለባበሷና ከነበረችው ፍጹም ለወጥ በማለቷ ግራ ተጋብቶ ሲጠይቃት የለበሰችው እንደቀየረች በመሰላቸት መንፈስ ሆና ነገረችውና ወደ ጉዳዩ ገባች። አብራው መኖር እንደምትፈልግና ልታገባው መፈለጓን ገለጸችለት። እሱም በመወዛገብ መንፈስ መቀበሉን ገለጸላት። ምንም ሳትናገር ተነስታ በመሄድ እዛው ቦታ ላይ ጊዜውን 2021 ዓመተ ምህረት ላይ አደረገችው። በዛ ጊዜ የስፖርት ክለብ አካባቢ ነበር ያገኘችው። ሁልጊዜ በአንድ አይነት ልብስ እያገኛት መሆኑ ግራ ገብቶት በፈገግታ ተቀበላት። ከዛም ትንሽ አውርተው ሲስማሙ ኤሬላ በድጋሚ አንድ የመጣው ብላ ሄደች። ጊዜውን ሲጣሉ ወደ ነበረበት ጊዜ መለሰችው። ሊታረቁ እንደሚችሉ በማሰብ በትንሹ የሚፈልገውን አውቄያለሁ እመልሰዋለሁ ብላ አስባ ነበር። እናም ጥሏት በመሄዱ ላይ ሳለ አስቆመችውና ልታስረዳውና ልትመልሰው መሞከር ጀመረች። በደንብ በአርቱ ዙሪያ እንደምታግዘው ደጋግማ ነገረችው። ነገር ግን አልተቀበላትም። ሁልጊዜ እየዋሸች እንደሆነ ነገራት። እውነት እንኳን ቢሆን አርፍደሻል ብሎ ጥሏት ሄደ። እናም በድጋሚ አለቀሰች። እናም እየሮጠች ወደ አትክልት ስፍራው በመሄድ ወንበሩን ተደግፋ ማልቀስ ቀጠለች። ከዛም በድጋሚ ያች ሴት አየቻትና እንዲህ አለቻት፣ የወደፊቱን ለማየት ፈቃደኛ የምትሆኚ ይመስለኛል፣ ምክንያቱም የሚበቃሽን ያህል የተማርሽ ይመስለኛል አለቻት። ኤሬላን በጣም በመናደድ ሴትየዋ ላይ መጮህ ጀመረች። ሰዓቱን የሰጠቻት አውቃ እንደሆነና ልታጣላቸው የምትሞክረው እሷ እንደሆነች አሰበች። ነገር ግን ሴትየዋ በተረጋጋ መንፈስ ሰዓቱን ለሁሉም እርዳታ ለሚፈልግ ሁሉ እንደምትሰጥና ችግራቸውን አይታ ውሳኔ ላይ እንዲደርሱ እንደምታደርጋቸው ነገረቻት። እና ማቲዮ ቤተሰቧ እንዳልሆነ ነገረቻት። ነገር ግን ኤሬላ አልተቀበለቻትም ነበር። በድጋሚ እንደምታስተካክለው ነገረቻት። ነገር ግን ሴትየዋ ሰዓቱን እንድትመልስላትና በድጋሚ ሌላ ዓመተ ምህረት ላይ በመሄድ ማቲዮ ስለ ኤሬላ ምን እንደሚያስብ እንድትሰማ ማቲዮ ወዳለበት ሄዱ። ጊዜው 2022 ላይ ነበር። ማቲዮ ከሰው ጋር እራት እየበላ ነበር። ኤሬላ ከፊታቸው ሄዳ እጇን እያውለበለበች ነበር። ነገር ግን እያዩት አልነበረም። ግራ ገብቷት ሴትዮዋን ዞር ብላ ስታያት እነሱ እንደማያዩዋት እሷ ብቻ እንደምታያቸው ነገረቻት። እናም ቆማ የሚያወሩት መስማት ጀመረች። ማቲዮ ስለ ኤሬላ መጥፎ ነገሮችን እያወራ ነበር። ነገር ግን ኤሬላ ለሴትየዋ አንዴ ብቻ እንዳደረገው ነገረቻት። ሴትየዋም ዓመተ ምሕረቱን በመቀየር ወደ ሌላ ቦታ ወሰደቻት። በድጋሚ ማቲዮ መጥፎ ነገሮችን እያወራ ነበር። እሷ ጋር ባለው ግንኙነትም ጭራሽ ጭራሽ ማይግባቡ እንደነበሩ አስረዳቻትና ወደ ነበረችበት መለሰቻት። በመጨረሻም ልዑል ማቲዮ ለእሷ በቂ እንዳልሆነ ነግራ አሳመነቻት። ኤሬላ ማመነች። ነገር ግን ብቸኛ በመሆኗ በጣም እንደምትጎዳ እየነገረቻት ሳለ ድንገት የመኪና ድምፅ ወደ ቤቷ ግቢ ሲሄድ ሰማች። እናም ለማጣራት እየሮጠች ሄደች። የመጣው ልዑል ክሪስቶፈር የሚባል የሌላ ግዛት ልዑል ነበር እና ሴትየዋም ለትንሽየዋ ወፍ የኤሬላን ጉዳይ እንደፈታችው ነግራ ሰዓቱን ሰጠቻትና ሌላ ችግር ለሚያጋጥመው ሰው እንድትሰጠው ነገረቻት። ከ5 ዓመት በኋላ ልዕልት ኤሬላና ልዑል ክሪስቶፈር ተጋቡ።
በሰኔ የክረምት ወር ነበር ሰርጋቸው። በጣም ተግባብተውና ተዋደው መኖር ጀምረዋል። በደንብ በመደማመጣቸው ምክንያት የተለያዩ የሚያማምሩ ስዕሎችን በጋራ ሰርተዋል።